ይህ አጋጣሚ የተፈጠረው 1980ዎቹ አጋማሽ ላይ ነው። ያኔ ፊል ኮሊንስ በጣም ዝነኛ ድምፃዊ ነበረ። ጓደኛው ከነበረው ሮበርት ፕላንት ከተባለ ሌላ ሙዚቀኛ ጋር፣ የሌድ ዜፔሊን ባንድ ዘፋኝ ነው እሱም፣ ሆነው ቺካጎ ውስጥ ወዳለ The Pump Room የሚባል ትልቅ ሬስቶራንት ነው ሲገቡ ሮበርትን አስገቡት። ፊል ኮሊንስን ግን አስወጣ መለሱት ከበር። ምክንያቱ የሬስቶራንቱን ያለባበስ ደንብ አታከብርም በሚል ነው። ሬስቶራንቱ ምሽት ራት የሚበሉ ሰዎች ግዴታ ጃኬት ማድረግ አለባቸው ይላል። በሸሚዝ ወይ በቲሸርት በእንደዚህ መግባት አይፈቀድም። ያው ትንሽ ደረጃውን ከፍ ያለ ሬስቶራንት ስለሆነ። ፊል ኮሊንስ ደግሞ በጣም ትልቅ አርቲስት ነው። እንዴ ምን አውቃችሁኛል አለ። አይ ማንም ብትሆን ምንም ልናደርግ አንችልም፣ ህጉን ማክበር አለብን። ሮበርት ግን ግባ ተባለ። ቢለመኑ ፈቃደኛ ሊሆኑ አልቻሉም። አባረሩት። በኋላ እሱ በጣም ነበር የተበሳጨው። ጋዜጦች ላይ ጽፏል፣ show ዎች ላይም ቀርቦ ነበር። Late Night with David Letterman show ላይ ቀረበ። The Tonight Show ላይም ቀርቦ ከልክ ያለፈ ህግ ነው የሚያወጡት ሬስቶራንቶቹ እንጂ ጃኬት ለበስኩ አልለበስኩ በዛ ቦታ ላይ ምንም ትርጉም የሚሰጥ ነገር አይደለም ብሎ ብዙ ለመከራከር ሞክሯል። ያው እሱንም የተቃወሙ ነበሩ። በቃ ማክበር አለብህ፣ ማክበር አለብህ የሚል። እና በኋላ ብቻ ነገሩ በደንብ ሲካረርና እንደዚህ ለሚዲያ ሲበቃ ሆቴሉን ነው የበለጠ የተጠቀመው። አዎ፣ በጣም ትልቅ፣ አሁን ከ80 ዓመት በላይ እድሜ ያለው የታወቀ ሬስቶራንት ነው The Pump Room። ግን በአጭር ጊዜ ውስጥ ከፍተኛ ገበያ ነው ያገኘው። በዚህ ብቻ ግን አላበቃም። ንዴቱ አልወጣለትም ፊል ኮሊንስ። በኋላ ነገሩ በደንብ ሚዲያዎች ላይ ሲቀርብ የሬስቶራንቱ ኃላፊዎች ይቅርታ ጠይቀውታል። በቃ እንደዚህ ስላንገላታንህ እናዝናለን ብለው እንደውም የ TV show ላይ በስጦታ መልክ ጃኬት ሁሉ ልከውለታል እንደ ማስታወሻ፣ እና ሕጋችንን ለአንተ ብቻ አንስተን የፈለግከውን ልብስ ለብሰህ እንድትመጣ ፈቅደናል ብለውት ነበረ። እሱ ግን በቃ በእንደዚህ አይነት ሕጎች ላይ ሲከራከር ነው የቆየው። ከዛ በአመቱ ቀጣዩን አልበም ሲያወጣ የአልበሙን ስም ያደረገው No Jacket Required የሚል ርዕስ ነው የሰጠው። እና ይሄ አልበም ደግሞ ፊል ኮሊንስ ከሰራቸው አልበሞች በጣም የማይረሳ የሚባል፣ ሶስት የግራሚ ሽልማቶችንም ያገኘበት አልበም ነው። One More Night በጣም ትልቅ ሙዚቃው ነው የፊል ኮሊንስ። አንዱ ዘፈኑ እዚህ ውስጥ፣ እዚህ No Jacket Required አልበም ውስጥ ያለ ነው።
Ethiopic.